ሞቼ ነበር። መቼም የቀብሬ ዕለትም ብዙ ሰዎችን አይቼ ይህ ሁሉ ወገን እንዳለኝ ጭራሽ መች ገምቼ። ብዙ ሰዎች ከጉድጓዱ አብሬው ልግባ እያሉ ሲታገሉ ስደውልላቸው ስልክ ያላነሱት ሁሉ ብድራቸውን ሳይከፍሉኝ text እንኳን ሳይመልሱልኝ አሁን ብቻውን አይቀበራትም እያሉ ሲያከላክሉ ምንኛውን ጫት ቢቅሙት ነው ያሰኛሉ። አዎ ይሄ ምርቃና የሚሉት መሆን አለበት። እንዲህ ያደመቀው የኔን ሞት ወይ በትክክል መቀበሬን ለማየት እንደማልመለስም ዋስትና ለማግኘት መጥተው ይሆናል ለምስክርነት። ደግሞ ብዙዎቹም ነበሩ የማላውቃቸው ጭራሽ የማላስታውሳቸው። መቼም የሁላ ሰው ጊዜ አግኝቶ ለቀብሬ መምጣቱ ማስረጃ ይሆናል ስራ ለመጥፋቱ። ለነገሩ ትልቁ የሥራ ዕድል ድለላ በመሆኑ library ከመሄድ ይልቅ የሞተውን ሁላ እየቀበሩ ኮሚሽን በተመለከተ እየተነጋገሩ ግብዓት ለመፍጠር ይሆናል ለማኅበሩ እያልኩ ሳንሰላስል በምናብ ስቀባጥር ድንገት ደረስኩ ከሰማየ ሰማያት በር። ከዚያ ከላይ ከዋናው ቦታ መቼም ብዙ ሕዝብ ነበር፣ ብዙ ግፊያና ሁካታ። ቦክሰኛው፣ ፖለቲከኛው፣ ሐኪሙ፣ መምህሩ፣ እጃቸው በፈንጂ የተቆረጠ በርካታ ሕፃናትም ነበሩ። እጃችን ከተቆረጠ በኋላ አልበቀለም እያሉ ይንጫጫሉ፣ ይጮኻሉ። ደሞ ብዙዎች ነበሩ ተሸውደናል የሚል መፈክር የያዙ፣ ፊታቸውን ደብቀው አጎንብሰው የተከዙ። ከፊቴም የተሰለፉት ቄስ ያጉተመትማሉ። ከኋላዬም ያለችው ቆንጅዬም ከራሷ ጋር እያወራች ትስቃለች፣ እንጃ ምን እንደሰማች። አንዳንዶቹም ይዘምራሉ፣ ይዘይራሉ። ታዲያ ትንሽ ቆይተው አስተፍሩላህ አሉ ቄሱ ደንግጠው እጃቸውን ወደ ላይ ሰቅለው። መቼም ኡስታዝ መሆን አለባቸው። አባቴ ምንድን ነው ይንገሩኝ አይዞት ብዬ ስላቸው እየጠቆሙኝ በመሃል ጣታቸው ወደ ሲኦል በር እኮ ነው ያሰለፉን አሉኝ። በሩቅ የሚታየውን የበር ታፔላውን ማለታቸው ገባኝ። እኔም አጨንቁሬ ስመለከት በእርግጥ ይታየኛል የሆነ ምልክት። አዎ welcome ይላል ወደ ገሃነመ እሳት። ደግሞ ሁለት እጆቿን ዘርግታ የምትስቅ ሴትዮ ምስልም ከመሃሉ አለበት። ግሩም marketing ነው ለዘላለማዊ ቅጣት። ደግሞ ስማቸው እየተጠራ በጋሪ የሚጫኑም ነበሩ። አልገባኝም ነገሩ። እነኚህ በስህተት የሞቱ ናቸው፣ ወደ ምድር ሊመልሷቸው ነው አሉ ኡስታዝ አባታችን የልቤን አንብበው። ከተጫኑትም መሃል አየሁት ተስፋዬ ገሰሰን። በዚያ በማይጠፋ የፈገግታው ብርሃን እጆቹን እንዳሸነፈው ቦክሰኛ ሽቅብ አንስቶ ከፊት ቆሞ ነበር። በእርግጥ ልክ ነው። ተስፋዬ ሞቶ ከቀረማ ዓለሙም ተስፋ የለው። ወዲያው መብረቅ ነገር ተሰማና ውርክብ ሆነ ግርግር። ምንድን ነው ብዬ ግራ ቀኝ ሳማትር ከሩቅ አየሁት ታጅቦ ሲመጣ ጌታ እግዚአብሔር። ሲደርስ ጠበቅኩና ከሰልፉ ወጥቼ ወደቅኩኝ ከእግሩ ስር። ጌታዬ እግዚአብሔር የምጠይቀው አንድ ጉዳይ ነበር ብዬ ቀና ከማለቴ ሳጥናኤል ከኋላው ብቅ አለና አንተ ዱርዬ ወመቴ፣ አሁን አንተ አፍ ኖሮህ ልትናገር እያለ ሊጎትት ሊገፈትረኝ ሲሞክር ገፋሁት መልሼ ምንም ሳልደናገር። ወዳጄ አብቅቷል ከምድር የፈራሁህ፣ አሁን ግን በሞቴ አሸነፍኩህ። ይልቅ ከፊቴ ዞር በልልኝ፣ ለጌታ እግዚአብሔር ጥያቄ አለኝ አልኩት ንድድ እያደረገኝ። ጌታ እግዚአብሔርም ቆይቶ ይጠይቀኝ አለ በፍቅር እያየኝ። እኔም ጌታ እግዚአብሔር ሆይ አቅም እንደሌለኝ እያወቅህ እንዴት አስርቱ ሕግጋትን እንድከተል ትሰጠኛለህ? ጌታ እግዚአብሔር ውሸት በኢንዱስትሪ ደረጃ እውቅና ተሰጥቶት በተከበረበት ምድር እንዴት ያለ መዋሸት ይኖራል የሰው ዘር? አልኩኝና እንደገና ጎንበስ ብዬ በዚህ ላይ ሳጥናኤልን ፈተህ ለቀህብን እንዴት ያለ ኃጢአት እንጸድቃለን ብዬ ሳልጨርስ ሳጥናኤል ተፈናጥሮ መጥቶ ሲቃጣው ሊወስደኝ አንገቴን ጎትቶ ተወው ይጨርስ አለው፣ እንዳይደርስብኝ በእጄው እየከለከለው። ይሄ ከሰሙት ብዙ ይናገራል፣ ስራውንም በደንብ ጠንቅቆ ያውቃል። አስርቱ ቃላተ ወንጌል በዛብኝ ማለቱ ማስረጃ ነው ለአጭበርባሪነቱ። ግድ የለም ይጨርስ አለ ጌታ እግዚአብሔር። እና አስርቱ ሕግጋትን ማክበር አይቻልም ነው የምትለው በእናንተ ሰፈር አለኝ በፍቅር አይኑ እያየኝ። አዎን ጌታዬ አልኩኝ ዝቅ ብዬ። ለምሳሌ እኔ የሠራሁበት ፋብሪካ ምርቱም ጥሩ አይደል፣ የሰው ጤና በክፉ የሚነካ፣ ተብትቦ የሚይዝ፣ ዓይን የሚያጠፋ፣ ልብን የሚመታ ትልቅ አክሲዮን ያለው ነው፣ ለአገርም የኢኮኖሚ ዋልታ። የቤት ኪራይ ከፍለን ልጅ የምናሳድገው እንግዲህ ከዛው ከፋብሪካው በሰጡን ገንዘብ ነው። መጥፎ ነገር ነው አትግዙት፣ አትስሙት ብለን አንነግረው። እውነት መናገር ከደጅ ጦም ያሳድራል። ጌታ ሆይ ኑሮ እኮ ከብዷል። መዋሸት፣ መስረቅ፣ ማመንዘር ብቻ ነው ኪራይ የሚከፍለው። ጌታ ሆይ ግብሩን በየቀኑ እኮ ነው የሚጨምረው አልኩት ለማሳዘን ለማራራት። ጌታ ሆይ አሁን እንዲያው ላብነት ለምስክር በማታ መጥተህ ብታየው ቺቺኒያ የሚባለውን ሰፈር ሴተኛ አዳሪዎቹ customer ሲያስተናግዱ በሰልፍ ተደርድረው በጣም ትልቅ ኢንዱስትሪ እኮ ነው። ቱሪዝምን ጭምር ያስፋፋው፣ የውጭ ምንዛሪም የምናገኝበት ዋናው ምንጫችን ነው። ጌታ፣ የዶላሩን እጥረት አንተም ታውቀዋለህ። ታዲያ በዚህ ፈጠራችን እንዴት ትቀጣናለህ? ከዛም በላይ ጌታ ሆይ፣ ሴቶቹ እኮ ራሳቸውን ለገበያ የሚያወጡት፣ ከከፈላቸው የሚተኙት ኪራይ ከፍለው ቤተሰብ ለማስተዳደር እንጂ ዝሙት ወደው አይደለም። መቼም ይሄ ላንተ አይጠፋህም። እሷ ደጅ ስታድር ቤት ለሚጠብቀው ባሏም አስብለት፣ እሱም መብላት አለበት እያልኩ በነገር ሳለሳልሰው ሐሳቡን ላስቀይረው ሳጥናኤል ድንገት ከት ብሎ ሳቀና ይሄ ነው አዲሱ ማደናገር፣ ያለ ሕገ ደንብ ዝም ብዬ ልኑር፣ እንግዲህ በነካ አፍህ ቀጥልበትና ሰው መግደሉንም ለኪራይ ነው በለና ብሎ ሲያንጓጥጠኝ ጭፍሮቹ ጭምር ሳቁብኝ። እኔ ግን ሳልፈራ ሳልደናገር ቀጠልኩኝ መናገር። ጌታ እግዚአብሔር፣ መቼም መገዳደሉንም ያባሰው ነፃ ያልወጡ ነፃ አውጪዎች ከመጡብን በኋላ ነው። ለዚያም ነው እግዚአብሔር ከሞተ ቆይቷል የሚለው ወሬ በሰፊው የተናፈሰው። ምን እኔን ነው ሞቷል የሚሉኝ? አለ ፈገግ ብሎ እያየኝ። እኔም አዎ ሞተሃል ነው የሚባለው አልኩኝ። ጉልበተኞች ሕግ እያወጡ ያሻቸውን ሲያደርጉበት፣ ነፍስ ሲያጠፉ፣ ንብረቱን በግላጭ ሲዘርፉት ዝም ማለትህን ያስተዋለው እግዚአብሔር ሞቷል ቢል መቼም ቢጨንቀው ነው። ምህላው ጸሎቱ ሞልቶ ሲፈስ፣ በየደጀ ሰላሙ ደም እንባውን ሲያብስ፣ የመኖርህ ምልክቱ ሲጠፋ አባትና ልጅ ጭምር ተከፋፋ። ወጣቱም ጀዝቧል፣ በጾታው ጭምር ተደናግሯል። ወንዱና ሴቱ ተቀላቅሏል። ቤተሰብ ማህበረሰብ ትስስሩ ሲጠፋ ጥቅም ወደደና ሰውም ተከፋፋ። ተራ ነገር ሆነ የሰው ነፍስ ማጥፋት። ቀይ ሽብር፣ ነጭ ሽብር የሚሉት ሳጥናኤል ያመጣብን መቅሰፍት። አቤት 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 ማላከክ ሲያውቅበት አለ ሳጥናኤል ገብቶ ከመሃል። በዚህ ሲይዙት በዚህ ይሾልካል። ብልጥ ጸሎተኛ አውቆ እያጠፋ ይቅር በለኝ ይላል እያለ ሲያብጠለጥለኝ ጌታ እግዚአብሔር ፊቱን መለስ አደረገና ታዲያ ጥፋቱ የማን ነው አለኝ። ጌታ ሆይ፣ እሱንማ ከጠየቅከኝ እንግዲህ በታሪክ እንዳስተዋልኩት በፊት በጣም ድሮ የነበረ የሰው ዘር ካሁኑ የተለየ ነበር። ፒራሚዱን የገነቡት፣ ውብ የ architecture ክህሎት ያሳዩት፣ ከከባቢ አየር ላይ ነፃ ኤሌክትሪክ ያመረቱት፣ ከውሃው ሃይድሮጅኑን ለይተው ነዳጅ ያደረጉት፣ ከአንድ ቋጥኝ ድንጋይ ብዙ ክፍል ያለው አዳራሽ የሰሩት እነሱ ሌሎች ናቸው። ጌታ ሆይ፣ አሁን ያለው ዲግሪ ያለው ለማኝ ነው። አሁን ያለው 60 80 ሰዓት በሳምንት ሰርቶ ምንም የሌለው መናጢ ድሃ ነው እንኩቶ systemic በሆነ ወጥመድ ተይዞ የሚኖር ተኮላሽቶ ዓለም አቀፋዊ መፈንቅለ መንግሥት የተደረገበት፣ ተስፋው ነፃነቱ በዲጂታል ገንዘብና ማንነት ጤና ካርድ የተበላበት፣ በሕክምና ሰበብ ደሙና ጅኑ የተቀየረበት የሚታገሉት ነው በ remote ሊቆጣጠሩት። መቼም ጌታ ሆይ፣ በምድር ላይ ግፍ የተሰራብን፣ እዚህ ስንመጣ ደግሞ ሌላ ቅጣት፣ በእሳት ስንፈተን ኖረን ዳግም ወደ እሳት፣ አስተያየት ይደረግልን። ጌታ እግዚአብሔር ሆይ፣ እባክህ ከ10ሩ ሕግጋት ዘጠኙን ቀንስልን፣ አለበለዚያም ብዬ ሳልጨርስ ከኋላ በኩል ተነሳ ትርምስ። በጣም በርካታ የጠመጠሙ ጎልማሳና አዛውንት ግር ብለው መጥተው ጌታን ከበቡት። ገሚሶቹ እኛ የተመረጠን ሕዝቦችህ ነን፣ ቃል ኪዳንህ ለእኛ ብቻ ነው የተሰጠው፣ እንዴት ብሎ ነው መንግሥተ ሰማያት የሚሞላው እያሉ በየተራ እግሩ ስር ሲደፉ ለይግባኝ የሳጥናኤል ጭፍሮች ገፈታትረው ወደ ሰልፉ መለሱኝ። ድንገት ከኋላ የተሰለፈችው ቆንጅዬ ልጅ ከፊቴ መጣችና በጣም ጥሩ ነበር ንግግርህ፣ በጣም ጎበዝ ነህ ጀግና አለችና ጉንጬን ስትስመኝ የሆነ ነገር ወረረኝ። አደራህን ድጋሚ ፍቅር እንዳታስይዘኝ አልኩኝ ለራሴ መሬት ላይ ያለሁ መስሎኝ። ከፊትም ያሉት አባት ጎበዝ ነህ በእውነት አንተ በይቅርታ ድጋሚ ለጉብኝት ወደ ምድር ትላካለህ አሉኝ። ተስፋ ቢጤ ሊሰጡኝ መሰለኝ። አይ አሁን እውነት ተመልሼ ብሄድ የቀበሩኝስ ምን ይላሉ ሲያገኙኝ ከመንገድ? እሱ አያሳስብም፣ ጌታ ፈጣሪ ምንም አይሳነውም። የጠየቅከውን ሁላም ልታገኝ ትችላለህ። እንደ አዲስ ትወለዳለህ። የእሱ መላ ብዙ ነው አሉ ኡስታዝ አባታችን ፈገግ ብለው። እንደሱማ ከሆነ እሰየው። በተለይ ከ10ቱ ትእዛዛት ዘጠኙ ከተነሱልኝ፣ እንደ ተስፋዬ ገሰሰ ከጋሪው ላይ ከጫኑኝ ያለ ሐሳብ ኖርኩኝ ማለት ነው። ታዲያ ምን አገባኝ እያልኩ በሐሳቡ ስደሰት አፍታም ሳይቆይ ስሜ ሲጠራ ሰማሁት። ጭራሽ ጆሮዬንም አላመንኩት። እንደው ከምር ልመለስ ነው ወደ ምድር።